አማራ ህዝብ ጎን እንድትቆሙ ጥሪ እናደርጋለን። ማለት እንግዲህ እንደዚህ ሆኗል፣ መከራ ወድቆብናልና ይህም መከራ መጀመሪያ ወደ አላህ፣ እዚህ ያላችሁት ህብረተሰቦች ደግሞ እናንተ ወደ አላህ እንመለስ። ይሄ በላ ዝም ብሎ አይደለም የመጣው። ما أصاب من مصيبة إلا فبما كسبت أيديكم ويعفو عن كثير። ይሄ በላ የሚመጣው በብዙ እኛ ወንጀል ሊሆን ይችላል። ስለዚህ ወደ አላህ ተውበት ማድረጊያም ሊሆን ይችላል። ولنذيقنهم من العذاب الأدنى دون العذاب الأكبر لعلهم يرجعون ይላል አላህ። ነካ የሚያደርገን በመከራ እንድንመለስ እንጂ በዛው እንድንጠፋ አይደለም። እንዳውም ይሄ ራሱ አንድ ራህማ ነው ይላል። አንድ በኩል ስናየው ይሄ ራሱ ይሄ በላም ራሱ አንድ ጊዜ ራህማ የሚሆንበት አለ። ሰው ራሱን ተገንዝቦ ወደ አላህ መመለሻ ሊሆን ይችላል። አላህ ነካ የሚያደርገንና ይህንንም መለስ አላህ ይመልስልን፣ ይህን በላ አንሳልን፣ ጦርነቱንም ከሀገራችን ላይ አላህ አንሳልን። ይህንንም ያሳደደን ሰው፣ ይህን መከራ ይጣለብህ ሰው አላህ መከራ ይጣልበት። ሌላ ምንለው ነገር የለም። ይሄ ህብረተሰብ ምንም ያደረገው ነገር የለም። ይሄ የሸሸው ህብረተሰብ ትገደላለህ፣ ንብረትህ ይዘረፋል፣ ልጅህ ሚስትህ ትደፈራለች ተብሎ ስለተባለ ነው እንጂ ከሀገር አይወጣም ነበር። ስለዚህ ሰው ለራሱ ለህይወቱ ብቻ ሳይሆን ለሚስቱ ለልጁ ያስባል። ሚስቱ ትደፍራለች፣ ልጅ ትደፍራለች እየተባለ ሳለ ስለዚህ እንዲህ አለ በላ ነው። ኢትዮጵያ እንኳ ይሄ አይገባትም ነበር። ይህም በላ አላህ አንሳልን። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢንሻአላህ የመጡ እንግዶቻችን ያው መልእክት ያስተላልፋሉ። ወደ 10 ሚሊዮን ብር የሚጠጋ ድጋፍ ነው ያደረጉልን። አላህ ጀዛቸውን ይክፈላቸው ኢንሻአላህ። እንግዲህ ወደ እነሱ ነው የምጋብዘው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ይሄ በእኛ ላይ የወረደውን በላ አላህ ይመልስልኝ። አላህ ከኛ ይመልስ። ሰላም አላህ ያምጣልኝ። ተረጋግተን የምንኖርበት አገር አላህ ያደርግልን። ይህን እኛን የሚበትነው እኛን የሚያስለቅስን ነገር አላህ ከኛ ያቆምልን። እኛ የመጣነው ከፊንፊኔ ዙሪያ ልዩ ዞን እስልምና ጉዳይ ነው። ይሄ ጉዳይ በወሎ አካባቢ የተከሰተው ነገር በሚዲያም እናያለን፣ በፌስቡክም ይተላለፋል። ይህንን ስናይ ማየት አልቻልንም። ምን ይሻላል፣ እንዴት መርዳት አለብን በማለት ተንቀሳቅሰን ህዝቡ ልብሱንም እህሉንም ብሩንም መርዳት የቻለውን አይል መርዳት አለብን ብሎ ወደ 10 ሚሊዮን የሚገመት እቃና አልባሳት ልኳል። ይህንን ደግሞ የህዝቡን አማና የህዝቡን አደራን ተቀብለን መጥተን እዚህ አካባቢ ላሉ ሰዎች የወሎ እስልምና ጉዳይ ፕሬዝዳንት፣ ሌሎቹም ከሳቸው ጋር የሚሰሩትን ለእነሱ ልናስረክብ።